አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምናመሻችሁ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። የአህሜ ቲቪ ተከታታዮች የክርስቲያን ወገኖችን በያላችሁበት ሰላማችሁ ይብዛልኝ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት እስቲ ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ አንዳንድ ነገር ማለት ፈልጋለሁ። ትናንትና በለቀቁት ቪዲዮ ላይ የተወሰነ ነገር ልበላችሁ። መጀመሪያ አንድ ሰው የሆነን ቪዲዮ ገብቶ ሲያይ አንድ እስከ መጨረሻው ተመልክቶ comment መስጠት ይችላል። አለዛ ግን የሆነ ጅምር የሆነች ነገር ወይንም ደግሞ አንዳንድ ጊዜ እኛ ቪዲዮዎችን ሁሉንም ሀሳቡን እንዲረዱት ሰዎች ብለን ቆረጥረጥ አድርገን ተፊት የምናመጣት ቪዲዮ አለች። ምክንያቱም ውስጡ ያለውን ይሄም አለ ብሎ ጠብቆ እንዲመለከተው ነው ሰው እንደዛ የምናደርገውና የሆነ ያላለቀችን ሀሳብ ቆርጦ አይቶ አንድ ሰው የተወሰነ 1 ደቂቃ 2 ደቂቃ፣ ለምሳሌ 10 ደቂቃ ቢሆን 2 ደቂቃ አይቶ አንድ ሰው comment የሚሰጥ ከሆነ ያ የሰጠበት comment እዛ ቪዲዮ ውስጥ መልስ ሊያገኝበት የሚችለውን ነገር መጥቶ comment መስጠት ትክክል አይደለም። ይህንን አንድ ቪዲዮ ገብታችሁ ስታዩ እስከ መጨረሻው ማየቱን አትዘንጉ። ምክንያቱም ለእናንተም ስለሚጠቅማችሁ፣ እንደገና ደግሞ ቪዲዮውን ለሰራው ሰውዬ ሀሳብ መስጠት ለምትፈልጉ መተቸትም ከሆነ ድጋፍም ከሆነ ለሁሉም ነገር ቪዲዮውን ተጨረሳችሁ በኋላ እዚህ እዚህ ላይ የተባለው ነገር ትክክል አይደለም ብሎ መተቸት ምንም ችግር የለውም። Comment የተከፈተው ለትችትም ለድጋፍም ለሁሉም ነው እና ያንን ታሳቢ ብታደርጉ መልካም ነው። ምክንያቱም ትናንትና ተከሰከሰችበት ተባለችው ድሮን ላይ ድሮና የእርዳታ እህል አይደለም ይዛ የሄደችው፣ ቦምብ ነው ይዛ የሄደችው። የሰው ሕይወት ልታጠፋ ነው የሄደችው። ለምን ተከሰከሰች አይደለም የኔ ሐሳቤ እንደዛ አይደለም። ያንን ሳትረዱ comment የሰጣችሁ ስላላችሁ ነው። ሲቀጥል ደግሞ የትናንትናውን በዛ መልኩ ነውና ወደ ዛሬው ስንመለስ አንዳንድ ሰዎች አሉ። ምክንያቱም ይህን የማነሳበት ምክንያት ቆየት ስላልኩኝ ብዙ ብዙ ነገሮች ስለተከሰቱ እንደው ያንን በውስጥ ያለውን ሳልናገር ማለፍ ስላልፈለግኩ ነው። ምክንያቱም አንዳንድ ሰዎች አሉ ሃይማኖተኛ መስለው ነው act የሚያደርጉት ፊት ለፊት መጥተው ተዛ የሚጠሉት ማህበረሰብ ወይንም ደግሞ እነሱ የማይፈልጉት ማህበረሰብ ጋር የሆነች ነገር በተነሳይ ሰዓት የዛን ጊዜ ካርዳቸውን አውጥተው የሚመጡት በዛ በሃይማኖት ተቆርቋሪ ስም ያንን አካባቢ ወይንም ደግሞ ያነሱ የሚጠሉትን በፖለቲካም በሉት በምንም በሉት ያንን የሚጠሉትን አካባቢ ያንን ለመንካት ያችን ነገር አስደግፈው ወይንም ደግሞ ያችን የሃይማኖት ጉዳይ አስደግፈው ካርዳቸውን መዘው የሚመጡ አሉ። ያችን የሃይማኖት ጉዳይ አንተርሰው እዛ ማህበረሰብ ላይ ለመዝመት ወይንም ደግሞ እነሱ የሚጠሉ በጣም የሚያናድደኝ በሃይማኖተኛ ስም መጥተው ፖለቲካ እና ሃይማኖት የሚያመቻምቹት በጣም የሚያናድዱኝ አንድን አካባቢ ተጠሉ ወይንም ደግሞ አንድን አካባቢ የሚጠሉ ከሆነ ወይንም ደግሞ እዛ አካባቢ ላይ ፖለቲካ መስራት ሲፈልጉ ምን ብለው ይመጣሉ? እዛ ያለውን ራሱ እነሱን የሚመስላቸውን የእነሱን ሃይማኖት መሰል የሚከተለውን ራሱ ቦታ አይሰጡትም። ወይንም ተዛ አካባቢ የወጣ ሰው አይ እንደዛ አይደለም ብሎ በሚናገር ሰዓት ከነሱ በላይ የሚያቀለም እናንተ ቅድሙንም ብለው ያልሆነ ነገር ውስጥ ወይንም ደግሞ ከሙስሊም በተለይ ከሙስሊም የማይጠበቅ ነገር የሚናገሩ ሰዎች አይቻለሁኝ። ብዙ ታይቷል። ባለፈው ሳምንት ብዙ ታይቷል። አንዳንድ አካባቢ አማራ ክልል ውስጥ ወዳልሆነ አካሄድ የሚሄዱ አሉ። ያን ደግሞ ሁላችንም እንታገላለን። ሌላው ቀርቶ እኛ ብቻ ሳንሆን የኦርቶዶክስ እምነት ተከታዮችም ይህን ነገር መታገል አለባቸው፣ ጥሩ ስላልሆነ ማለት ነው። በዚህ ስም ሌላ ፖለቲካ እየተሰራ ስለሆነ ያንን መታገል አለባቸው። ያንን ጥፋት የሚያጠፋውን አውጥተው አጋልጠው መስጠት አለባቸው በሚለው እንስማማለን። ከዛ ባለፈ ግን ፖለቲካ ለመስራት የሆነን አካባቢ ፖለቲካ ብቻ ስለሚደግፉ አንዳንድ ተለጣፊ የምንላቸው ስላሉ ነው። አንዳንድ ተለጣፊዎች አሉ፣ መጥተው ተለጥፈው የሆነ አካባቢ መጥተው የሆነን አካባቢ ፖለቲካ ብቻ ስለሚደግፉ፣ ምክንያቱም አንዴ ሃይማኖተኛ አንዴ ፖለቲከኛ መሆን የማትፈልጉ ወይንም ደግሞ እንደዚህ አይነቱን እሳቤ የማትወዱና የማትፈልጉ ሰዎች እናንተን አይመለከትም። የሚመለከታችሁ እንደፈለጋችሁ ማሰብ ትችላላችሁ። ምክንያቱም ሃይማኖተኛ ተሆነ አንድ ሰው የሃይማኖት አስተማሪም ከሆነ እዛ ላይ ነው መቀጠል ያለበት። ፖለቲከኛም ከሆነ ፖለቲከኛ ነው። እንደ ሀገር አዎ ፖለቲካ ሁላችንንም ይመለከተናል። እኛም ፖለቲከኛ ሆነን አይደለም መጥተን እዚህ የምናወ ሀሳባችንን የምንሰጠው። ሀሳብ መስጠት አንድ ነገር ላይ ምንም ችግር የለውም። ግን ዘሎ ሄዶ ቀይ መስመር የሚታለፍበት ሁኔታ አለ። በመጀመሪያ ሲከፈት፣ አጀንዳው ሲከፈት በሃይማኖት አጀንዳ ይከፈትና ዞሮ ወደ ብሔር ይገባል። ዞሮ ደግሞ ወደ አንድ አካባቢ ወደ ቋንቋ የማይገባበት ቦታ የለም። በጣም ጭምልቅልቅ ያለ ነገር ውስጥ የሚገቡ በተግባር ስላየን ነው። አንዳንድ ሃይማኖተኛ ሃይማኖተኛ የሚያጫውታቸው ወይንም ደግሞ የሃይማኖት ተቆርቋሪ መስለው ሲጓዙ የነበሩ ተንሸራተው ወድቀው ፖለቲካ ውስጥ ተሸጉጠው ወይንም ደግሞ ፖለቲካ ውስጥ ሲርመጠመጡ ያየናቸው በተግባር ስላሉ ማለት ነው። እኛ ራሳችን ኡስታዝ ብለን ስናከብራቸው የነበሩ ስላሉ በተግባር ያው እንግዲህ የምታውቁት ታውቁታላችሁ ማለት ነው። በነገራችን ላይ በዚህኛውም ብቻ አይደለም፣ በሙስሊሙም ብቻ አይደለም፣ በሁሉም ሃይማኖት አለ እንደዚህ አይነቱ። አንዳንድ አሉ አይደል እንዴ ዲያቆን ተብዬዎች የአንድን ማህበረሰብ ስም እያጠፉ ያሉ፣ ያው የምታውቁት ታውቁታላችሁ። የማታውቁ ግን ወደ ሌላ ነገር መውሰድ አትችሉም። ምክንያቱም የሚያውቁት በተግባር የሚረዱት ስለሚያውቁት ማለት ነው። እና እንደ ስስት የሚቀያየሩትን ለነዛ ነው ሀሳብ መስጠት የምፈልገው። ምክንያቱም አንድ ሰው ስለ ሃይማኖት ተቆርቁሮ ስለ ሃይማኖት ከሆነ ወይንም ደግሞ በሃይማኖት ምክንያት ተጽዕኖ የሚደርስበት አካል ካለ ለዛ ድምፅ መሆን ምንም ችግር የለውም፣ ሁላችንም እናደርገዋለን። ሆኖም ግን አንዳንድ ዱላ አቀባይ ስላሉ ነው፣ ስለተመለከትኩ ማለት ነው። አንድ ሰው እኔ እዚህ ተቀምጬ እኔ እዚህ አካባቢ ተወላጅ ነኝ፣ በእኛ አካባቢ እንዲህ እንዲህ ሆኗል ብዬ ብል መረጃ አምጣ እንኳን የሚለኝ የለ። ይኸው ይሄ ሰው የዛ አካባቢ ነው፣ ይኸው በተግባር እዛ አካባቢ ያለ ሰው ይኸው መረጃውን አወጣ ተብሎ ነው እንጂ የሚነገረው ስለኔ ማንነትና ስለኔ ስለመጣሁት አጀንዳና እኔ ማስፈጸም ስለፈለግኩት ነገር አይደለም ሰው የሚያየው በአብዛኛው ማለት ነው። የተባለችዋን ነገር ብቻ ነው ይዞ የሚሄደው። እና አንዳንድ እኔ እዛ አካባቢ ነኝ እና በዛ አካባቢ እንዲህ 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 ተፈጥሯል ብሎ የፈጠራ ነገር የሚያወሩ አሉ። በተግባር በቁም ነገር ደግሞ እውነቱን የሚናገሩ አሉ። እነዚህ ሁለቱን አመዛዝነን መለየት አለብን። ሚዲያ ላይ መጥቶ የሚነገረውን ሁሉንም አጋፈን መውሰድ ለእኛም ስለማይጠቅም ማለት ነው። እኛንም መልሶ ዋጋ ስለሚያስከፍለን ስለተመለከትኩ ነው። እኔ የአማራ ተወላጅ ነኝ፣ እኔ እዚህ አካባቢ ነኝ፣ በዚህ አካባቢ እንዲህ እንዲህ አይነት ነገር ተፈጥሯል፣ ይህን የፈጠረው ደግሞ እንደዚህ እንደዚህ ፋኖ ነው መድረሽ የሚሉ አሉ። ያን ለምን አመጡት? እኛ ስለምናውቀው ወደዛ መሄድ አያስፈልግም። ወደዛ መግባት ሳያስፈልገን ይሄ ሰው ማን ነው? ይህን አጀንዳ ይዞ የመጣው ሰውዬ ማን ነው? ሃይማኖት አንተርሶ ሌላ ፖለቲካ ውስጥ ገብቶ የሚያዳክረውን ያንን ለይተን ማወቅ ስላለብን ነው። ምክንያቱም የእስልምና ሃይማኖት ዝም ብሎ ዘሎ የሆነ ነገር ላይ ውጡ የሚል አይደለም። ወጥታችሁ ተሳደቡ የሚል አይደለም። አንድን ሰው ዝም ብሎ በማንነቱ ጥሉ የሚል አይደለም። እንዴ ሌላው እኮ ታልፎ እኮ የዛ አካባቢ እስላም ዝም ብሎ ነው እስከ ማለት እኮ ደረጃ የሚደርሱ አሉ። በተግባር ስላሉ ነው፣ ይሄን የሚሉ ስላሉ ነው፣ በተግባር ማለት ነው። አንተ አታቅም እኔ ነኝ የማቅልህ የሚባል አባባል የለም በሃይማኖት። በፖለቲካ ሊባል ይችላል። በሃይማኖት ግን በሃይማኖት ውስጥ ገብቶ አንድ ሰው መጥቶ አንተ እኮ አታቅም፣ ስለዚህ ሃይማኖት እኮ አታቅም ማለት ያንን በተለይ አንድ ሙስሊም ሌላኛውን ሙስሊም መጥቶ ያንተ እስልምና እኮ ዝም ብሎ ነው የሚለው አባባል በጣም አደገኛ አካሄድ ስለሆነ እንደዛም የሚሉ ስላሉ በተግባር ማለት ነው። እንደነዚህ አይነት ሰዎች ጋር ተሰልፎ ሄዶ እኔ የአማራ ተወላጅ ነኝ፣ በዛ አካባቢ እንዲህ ሆኗል፣ በዛ አካባቢ እንደዚህ ሆኗል ብለው የሚናገሩ በተግባር እኔ በተግባር ያየኋቸው የዛ አካባቢ ተወላጅ ያልሆኑ የዛን አካባቢ የሆነን አካባቢ ስም ይዘው ሄደው የዛን አካባቢ ስም እያጠፉ ያሉ በተግባር መሬት ላይ ስላሉ ማለት ነው። ለዛም ነው መልስ የምሰጠው እንጂ በሃይማኖት ጉዳይ ሁላችንም አንደራደርም። በተለይ አማራ ክልል ውስጥ ባለው ነገር አንዳንድ አካባቢዎች ችግር አለ። ያን ችግር ደግሞ ለመፍታት እዛ ያለው ማህበረሰብ ሙስሊሙም ሆነ ኦርቶዶክስ እምነት ተከታዩ ሁሉም በአንድ ሆኖ ነው መስራት ያለበት። ያ ደግሞ በተግባር ባለፈው በረመዷኑ ባህር ዳር ላይ በተፈጠረው ነገር በተግባር ማህበረሰቡ ወጥቶ ተናግሯል፣ በግልጽ ያለውን ነገር ማለት ነው። ስለዚህ እንደዚህ አይነቱን ነገር አቀጣጥሎ ሌላ ፖለቲካ ውስጥ ወስዶ ማጨማለቅ አንዳንድ የሚለጣጠፉ ሰዎች ስላሉ ያንድን አካባቢ ፖለቲካ ብቻ ስለሚደግፉ ያንን ሃይማኖትን ተሸክመው ይዘው መጥተው የሆነ አካባቢ መጥተው ማራገፍ የሚፈልጉ ስላሉ፣ ምክንያቱም በሃይማኖት ውስጥ ይደበቁና መጥተው ፖለቲካ ነው የሚሰሩት። እያንዳንዳቸው የዚህ አይነት አካሄድ የሚሄዱ በጣም ብዙ ናቸው። በተለይ ሚዲያ ላይ መጥተው ማህበረሰብ እናወያያለን፣ የሃይማኖት ተቆርቋሪ ነን ብለው የሚመጡ ሁሉም አይደሉም። በነገራችን ላይ ኡስታዝ የሚባሉት በአብዛኛው እንደዚህ አይነት ነገር ውስጥ አይገቡም። ግን የሆነ በቃ የተወሰነ ነገር አውቀናል ብለው ወይንም ደግሞ የሃይማኖት ተቆርቋሪ ነን ብለው ሚዲያ ላይ መጥተው እምቡር እምቡር የሚሉት እነዚህ በአብዛኛው የሚባሉት የሆነን አጀንዳ ይዘው መጥተው የሆነ ጊዜ ስለ ሃይማኖት ሲያቀነቅኑ ትሰሟቸዋላችሁ። የሆነ ጊዜ ደግሞ ነገሩ ከረር ሲል ጠበቅ አድርጎ ሲይዛቸው አንድ ሰው ዘለው የሆነ ቦታ ገብተው ሲጨማለቁ ታገኟቸዋላችሁ። እና እንደዚህ አይነት ነገር ስላለ ሁላችንም በያለንበት አንድ ሰው የሆነ ነገር ሲናገር ስለሰማነው ብቻ ይሄ ሰው እኮ የዚህ አካባቢ ስለሆነ ይኸው እንደዚህ እኮ ነው፣ እዚህ አካባቢ እንደዚህ ተፈጥሯል የሚለውን ሳይሆን ያ ሰው ይሄንን ያለው ሰው ማን ነው? እኔ የዚህ አካባቢ ተወላጅ ነኝ፣ እኛ አካባቢ እኛ ሰፈር እንደዚህ ሆኗል ብዬ ስላልኩ እኔ የኔን ማንነት መጀመሪያ አጥንቶ እኔን የሚያውቅ ሰው አዎ ትክክል ነው፣ ይሄ የዚህ አካባቢ ሰው ነው እስካልተባለ ድረስ እኔ ወጥቼ ስለተናገርኩ ብቻ እኔ ያልኩትን ነገር ወጥቶ እኔ ያልኩትን ነገር አንስቶ ወስዶ እሱ ወደሚፈልገው ዓላማና እሱ መስራት ወደሚፈልገው ፕሮፓጋንዳ ውስጥ አስገብቶ በተለይ በሃይማኖት ጉዳይ እንደዚህ አይነት ማጭበርበር ትክክል ስላልሆነ እዛ ላይ ሀሳብ መስጠት ስለፈለኩኝ ነው። ብዙ ብዙ ነገሮች ነበሩ። ቪዲዮ እንዳይረዝም እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like፣ share እያደረጋችሁ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። የነገ ሰው ይበለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።